ሰላም ሰላም ቤተሰቦች፣ በድጋሚ እንዴት ቆይታችኋል? እንደተለመደው አንድ ትኩስ መረጃ አካፍላችኋለሁ። እንግዲህ በክፍያ መንገዶች ላይ ከጥቅምት 22 ጀምሮ የታሪፍ ማሻሻያ እንደሚደረግ ተነግሯል። ዛሬ ሐሙስ ጥቅምት 17 2015 ዓመተ ምህረት የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በክፍያ መንገዶች ላይ ከጥቅምት 22 2018 ጀምሮ አዲስ የክፍያ ታሪፍ ማሻሻያ ተግባራዊ እንደሚደረግ አስታወቀ። ኢንተርፕራይዙ ላለፉት 8 ዓመታት ቀልጣፋና ዘመናዊ በሆነ መልኩ ያልተቋረጠ የ24/7 የክፍያ መንገድ አገልግሎት እየሰጠ የሚገኝ ሲሆን የሀገራችን ዋነኛ የውጭ እና ገቢ ንግድ መስመር የሆነው የአዲስ አዳማ በጅቡቲ መስመር ምስራቃዊ የሀገራችን ክፍል የሚገኘው የድሬዳዋ ደወሌ እንዲሁም የምስራቅ አፍሪካ የትራንስ ሃይዌይ መንገድ አያያዥ የሆነውን የሞጆ ባቱ የፈጣንና የክፍያ መንገዶች ተረክቦ በማስተዳደር ላይ ይገኛል። መንገዶቹ የገቢ ወጪ ንግድ ኮሪደር አካል እንደመሆናቸው የሎጂስቲክ ስርዓቱን ውጤታማነት በማሳደግ ኢኮኖሚያዊ፣ ማህበራዊና የአካባቢያዊ ፋይዳቸው የጎላ ነው ያለው ኢንተርፕራይዙ ለሚሰጠው አገልግሎት ተጨማሪ ተመጣጣኝ ክፍያ ተግባራዊ መደረጉ ለአገልግሎቱ አዋጭነትና ዘላቂነት ወሳኝ ሚና እንደሚኖረው ገልጿል። የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የፈጣን የክፍያ መንገድ የአገልግሎት ክፍያ ታሪፍ እሳቤ ተሽከርካሪዎች የፍጥነት መንገድ ሲጠቀሙ ከሚያገኙት የጉዞ ጊዜ ቅናሽ፣ የነዳጅ ወጪ ቅናሽ፣ ሌሎች የአሽከርካሪ ማንቀሳቀሻ ወጪዎች ቅናሽ እንዲሁም ከመንገዱ ዘመናዊነት ጋር ተያይዞ በፍጥነት መንገዱ ላይ ማሽከርከር ከፍተኛ የሆነ ምቾትና የደህንነት ጥቅም ማግኘታቸውን የሚጠቅሱ ናቸው ተብሏል። በመሆኑም የታሪፍ ማሻሻያው ደንበኞች ከፍጥነት መንገዶቹ የሚያገኙት ኢኮኖሚያዊ ጥቅም እንዲሁም የኦፕሬሽንና የመንገድ ሀብት ጥገና ወጪ እድገትን ታሳቢ ያደረገና ተቋማዊ የፋይናንስ አቅምን ለመገንባት ለማሳደግ የታለመ መሆኑን ተገልጿል። ታሪፍ ተሽከርካሪዎች በተጓዙት ርዝመት እና በአራት የክፍያ መደቦች አነስተኛ ተሽከርካሪዎች ምድብ 1፣ መለስተኛ ተሽከርካሪዎች ምድብ 2፣ የጭነት ተሽከርካሪዎች ምድብ 3 እና ከባድና ተሳቢ ተሽከርካሪዎች ምድብ 4 እንደሚከፈልም ተናግሯል። በመሆኑም ኢንተርፕራይዙ ከጥቅምት 22 2015 ጀምሮ አዲሱን የክፍያ ታሪፍ ማሻሻያ እንደሚተገብር ያስታወቀ ሲሆን ደንበኞች የታሪፍ ለውጥ መኖሩን አውቀው አስፈላጊውን ቅድመ ዝግጅት እንዲያደርጉ አሳስበዋል። መንገዱን ብቻ እንግዲህ ስሩልን እንጂ ለክፍያው ችግር የለውም። ኢትዮጵያ ውስጥ በጣም highway ያስፈልጋል። የኢትዮጵያ ትልቁ ችግር ሰው ሰርቶ እድገቱን እንዳያመጣ ያደረጋት ኢትዮጵያ ቁልቁል የከተታት የመንገድ ያለመኖር ነው። ይሄ እኔ አስተዳዳሮቹ አይናቸውን በጣም ጭፍን ናቸው ብዬ የማስበው አንድ ሀገር አደገ የሚባለው መንገድ ሲኖረው ብቻ ነው። በቃ ሌላ ምንም ታሪክ የላትም። ታሪክ ማውራት ምንም ጥቅም የለውም። ኢትዮጵያ ከዚህ በፊት እንደዚህ ነበረች፣ በዚህ ወጣ፣ በዚህ ገባ፣ ይሄ አላት የሚነገር ተነግሮ የማያልቅ ታሪክ አላት። አይሰራልንም እሱ። ዛሬ ዘመኑ እሱን አይደለም የሚፈቅደው። አሁን እየጠየቀን ያለው ዘመኑ የሚጠይቀው highway መንገዶች በጣም ያስፈልጋሉ፣ በኢትዮጵያ ሰማይ ስር ማለት ነው። ሁሉም ቦታ ጎንደር የለ፣ ባህር ዳር የለ፣ ወልቂጤ የለ፣ አዲስ አበባ የለ፣ ሱማሌ የለ፣ የትም ጅማም በሉት የትም ቦታ በጣም መንገድ ያስፈልጋል። ምክንያቱም ከጋምቤላ ተነስተን ሶማሌ highway ያስፈልጋል። ምንም ባለስልጣኖች ይህንን የምትሰሙ ካላችሁ፣ መንገድ የምትሰሩ ሰዎች፣ ፕላን የምታደርጉ ሰዎች መልእክቴ እባካችሁ ካላችሁበት ይድረስ፣ መንገድ ስሩ። አንድ ሀገር የሚያሳድገው ሰው የሚያድገው መንገድ ሲኖር ነው። አንድ ግለሰብ ስራ ለመስራት መንገድ መሄድ አለበት፣ ትራንስፖርት መጠቀም አለበት አይደል? ከአንድ ሀገር ከአንድ ክፍለ ሀገር አንድ ክፍለ ሀገር ሄዶ ይነግዳል አይደል? ከተማ ውስጥ ደግሞ ከአዲስ አበባ ከሆነ ቦታ የሆነ ቦታ ይሄዳል አይደል? ቆሞ ነው የሚውለው። እንደ ኤሊ ነው። ኢትዮጵያን የገደላት መንገድ ነው። ሁሌም ስለምበሳጭበት ነው።
ስለዚህ ህንፃ መገንባት አይደለም፣ ህንፃው መገንባቱ እንዳለ ሆኖ ህንፃ ሲገነባ ከህንፃው በላይ የሚያስፈልገው parking መቆሚያ። እንግዲህ መኪኖች በአሁኑ ሰዓት ሁሉም ነገር የሚሰራው በትራንስፖርት ነው አይደል? በእግር እየተኬደ በፈረስ እየተኬደ እንደ ድሮ ነው። በፈረስ በአህያ ምናምን አይነት ስርዓት ነው አሁን ኢትዮጵያ ውስጥ እየተካሄደ ያለው። ምክንያቱም መኪና ቢኖራችሁም በአህያ እንደሄዳችሁ ቁጠሩት፣ በፈረስ እንደሄዳችሁ ቁጠሩት፣ ፍጥነቱን ስታስቡት ማለት ነው። ስለዚህ በጣም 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 መታሰብ ያለበት ጉዳይ ነው። ኢትዮጵያ ውስጥ የመንገድ ጉዳይ በጣም የሚያንገበግበኝ ጉዳይ ነው። መንገድ ይሰራ፣ ባለስልጣኖች እባካችሁ መንገድ ይሰራ። በጣም ሰፋፊ መንገድ መኪና ሳይቆም ከጫፍ ተነስቶ ጫፍ መሄድ አለበት። እንግዲህ የአዲስ አበባ ጫፍ የት ነው የሚባለው? ከቡራዩ ተነስቶ ሰሚት ወይም ሀያት የሚባለው ቦታ ሳይቆም highway መኖር አለበት። ከጫፍ ከሸጎሌ ተነስቶ፣ እንግዲህ የአዲስ አበባ ጫፍ ሸጎሌ ከሆነ ተነስቶ አቃቂ ለመድረስ highway ያስፈልጋል። እንደዚህ ሰንጥቆ ማለት ነው፣ ምንም ሳይቆም። እና ይሄንን መረጃ እባካችሁ ለባለስልጣኖች አድርሱልኝ። መንገድ ለሚሰሩ ሰዎች ይድረሳቸው። ያ ሲኖር ነው ሰው የሚያድገው እንጂ ከመገናኛ ተነስቶ መርካቶ ለመድረስ አንድ ሰዓት ከፈጀ እንግዲህ የ5 ደቂቃ መንገድ በጣም የሚያሳፍር ነገር ነው። እኔ ባለስልጣኖች አፋቸውን ከፍተው ይህን ሰራን ይህን አደረግን ሲሉ በጣም ያስቁኛል። እንደዚህ አይደለም። እባካችሁ ያደጉ ሀገሮች ይሄዳሉ፣ ለጉብኝት ይሄዳሉ፣ የሰውን ሀገር ያያሉ፣ የሰውን መንገድ ያያሉ ነው ወይስ ኤርፖርት ብቻ ነው ተዝናንተው የሚመለሱት? ወጣ ብለው አያዩም? መንገዱን አያዩም? እና መንገድ ይሰራ። ኢትዮጵያ የሚያስፈልጋት መንገድ ነው፣ parking ነው። እሱ በጣም ወሳኝ ነገር ነው። መንገድ ካለ ማንኛውም ግለሰብ የትም ሄዶ ተሯሩጦ ገቢውን ማሳደግ ይችላል። በደንብ ማፍጠን ይችላል። የኢትዮጵያን እድገት ማፋጠን የሚቻለው መንገድ ሲኖረን ብቻ ነው። ይህ የዛሬ መልእክቴ ነው። አመሰግናለሁ።